ሃሌሉያ። አጠገባችሁ ያለውን ሰው እድለኛ ነህ በሉት። ያልሰማ ሰው አለ? እድለኛ ነህ በሉት። ምክንያቱም ይሄን ይሄ ይሄ ነው ብዬ አልነግራችሁም። በህይወት መኖራችሁ፣ የዛሬዋን ቀን ስላያችሁ ብቻ፣ ስለ ዛሬዋ ቀን ብቻ፣ ሃሌሉያ፣ ስለ ዛሬዋ ቀን ነው ምላችሁ። ሌላውን ሌላውን እኔ አልዘረዝረውም፣ እናንተ ታውቁታላችሁ። ትላንትናን ታውቃላችሁ፣ አምናን አቻምናን ታውቃላችሁ። ግን ስለ ዛሬዋ ቀን ነው ምላችሁ። እግዚአብሔር ይባረክ። ሃሌሉያ። ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ መድረኩን የምናስረክበው ለህፃናት ነው። ህፃናት ግጥም ሊያቀርቡልን ዝግጅታቸውን አጠናቀዋል። ህፃን ረድኤት እዩና ህፃን ዮዲት ዋና እባካችሁ ወደ መድረክ በጭብጨባ ሸኙልን።
ደመናው ተቀዶ ከሰማይ ማዶ ብርሃን ሲወጣልን ስናይ ተስፋችንን ፊታችን ሲያበራ እንደ ንጋት ጮራ ዘመን ሲመጣልን እግዚአብሔር ሲያስበን ለዚህ ቀን አበቃን። እንኳን አደረሰን። ላላጠፋን ለራራልን፣ በምህረት ላሰበን፣ በቸርነት ዓመታትን በመልካምነት ላቀዳጀን ለልዑሉ አምላካችን ክብር ይሁን ለጌታችን። አሜን በሉ። አሜን በሉ። እንመርቃችሁ። እግዚአብሔር ይባርካችሁ፣ ፊቱንም ደግሞ ያብራላችሁ፣ እድሜንም ያድላችሁ፣ ጨምሮም ይራራላችሁ። ሳትቆጥቡ አመስግኑ። መልካም አዲስ ዓመት።
ፕሮግራማችን አሁንም እንደቀጠለ ነው። አሁን የእግዚአብሔር ሰው ቃል ልንሰማ ነው። ዝግጁ ናችሁ? የእግዚአብሔርን ቃል ልንሰማ ነው። ዝግጁ ናችሁ? እሺ። ወንድማችን ዳግማዊ እዚህ ነው ያለው። እባክህ።
ዛሬ የኔ ቀን ነው። አንዴ እስኪ ተነስታችሁ ዛሬ የኔ ቀን ነው በሉ። አመሰግናለሁ። አሁን ቃል አካፍላችኋለሁኝ ከዘፍጥረት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማን ለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። እግዚአብሔር በውኆች መካከል ጠፈር ይሁን አለ፣ በውሃና በውሃ መካከልም ይከፈል አለ። እግዚአብሔር ጠፈርን ያሉትንም ውኆች ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ። እስኪ አንዴ ያልኩት ነገር ሁሉ በቃል ይሆናል በሉ። እግዚአብሔር በቃል ሰማይን መሬትን ሰራ። የዓለም ሳይንቲስቶች ተጠበው አውሮፕላን ሰሩ፣ መኪና፣ ብዙ ነገር ሰሩ። ሰማይ የሰራለ፣ መሬት የሰራለ። ስለዚህ ለዚህ አምላካችን ጭብጨባ ይሁን። እግዚአብሔር እንደባረከው ብላቴና እናገራለሁኝ። ያላችሁት ነገር ትልቅ ከፊታችሁ የተገተረ ነገር በኢየሱስ ስም በቃል ስትወጡ ይጠፋል።